የቀይ ባህር ጉዳይ ለኢትዮጵያ የህልውና ጉዳይ ነው።
በአዲስ አበባ ሲካሄድ የቆየው ሁለተኛው የተባበሩት መንግስታት የምግብ ስርዓቶች ጉባኤን አጠናቀናል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ኢትዮጵያ ያላትን ጽኑ አቋም እንዴት ወደሚጨበጥ ተግባር እንደለወጠች በምግብ ስርዓቶች ላይ በዋለቻቸው ከፍተኛ ኢንቨስትመንቶቿ አሳይታለች። በጠንካራ አካባቢያዊ አስተዳደር፣ ለፈተና በማይበገር አረንጓዴ ኢኮኖሚ ብለውም በሁሉም ዘርፎች በተቀናጀ የመሰረተ ልማት ዝርጋታ ሀገራችን የትምህርት ቤት ምገባን እያጠናከረች፣ የስራ እድሎችን እያሰፋች፣ የአካባቢ ገበያን እያጎለበተች ለዘላቂ ልማት መሰረት እየጣለች ትገኛለች። ኢትዮጵያ ይህን ጠቃሚ ጉባኤ በማስተናገዷ ከመላው ዓለም የመጡ እንግዶችም በምድረ ቀደምትነቷ ሀገራችን በመቀበሏ ከፍ ያለ ኩራት ይሰማታል። የቆይታ ጊዜያቸው ጥቂት ረዘም ለሚል እንግዶች የኢትዮጵያን የብዙ ቀዳሚ ነገሮች የትውልድ ስፍራ ያደረጋትን ሰፊ ታሪክ፣ ባህልና የተፈጥሮ ውበት እንዲጎበኙ እንጋብዛለን ሲሉ መልእክት አስተላልፈዋል። ሊባኖስ የሄዝቦላ ታጣቂ ቡድንን በይፋ ትጥቅ እንድታስፈታ አሜሪካ አሳሰበች። በሊባኖስ የእስራኤል ወታደራዊ እንቅስቃሴን ለማስቆም ድርድር ከመደረጉ በፊት ሊባኖስ የሄዝቦላ ትጥቅ ለማስፈታት እንድትወስን አሜሪካ ጫና መፍጠሯ ተሰምቷል። ሄዝቦላን ትጥቅ ለማስፈታት በሊባኖስ በኩል ህዝባዊ ቁርጠኝነት ከሌለ ዋሽንግተን ተደራዳሪ ልዑኳን ወደ ቤሩት እንደማትልክ ምንጮቼ ነገሩኝ ሲል ሮይተርስ አስነብቧል። ዘገባው አክሎም ዋሽንግተን የእስራኤል ወታደሮች ከደቡባዊ ሊባኖስ እንዲወጡ ግፊት አታደርግም ብሏል። ሆኖም ግን ጉዳዩን አስመልክቶ ከአሜሪካ የውጭ ጉዳይ ሚኒስቴር በኩል የተባለ ነገር የለም። ቀጥለናል። አብራችሁን መሆናችሁን እየነገራችሁን ነው። ሁላችሁንም እጅግ አድርገን እናመሰግናለን። የትንታኔ ጉዳያችንን እንመለከታለን። አሁን ከውጭ ከዛ ፊት አጫጭር ጉዳዮችን ልንገራችሁ። የዩኤስ ፕሬዚዳንት ዶናልድ ትራምፕ በሀገራቸው ያለውን ጦርነት ሸሽተው ወደ አሜሪካ የተጠለሉ የዩክሬን ዜጎች ግጭቱ እስኪያበቃ ድረስ በሀገሪቱ እንዲቆዩ እንደሚፈቀድላቸው ተናግረዋል። ትራምፕ እንግዲህ በዋይት ሀውስ ከጋዜጠኞች ጋር ባደረጉት ቆይታ ከዩክሬን የገቡ ብዙ ሰዎች አሉን እና ከነሱ ጋር እንሰራለን፣ እኛ የቻልነውን ሁሉ እናደርጋለን ብለዋል። ይህ ብዙዎችን አስገርሟል። Uniting for Ukraine ተነሳሽነት እንግዲህ በባይደን ዘመን በተሳለጠ ተብሎ በሚነገርለት ሂደት የዩክሬን ዜጎችና የቅርብ ቤተሰባቸውን በሰብአዊነት እንግዲህ አስጠልሎ ለጊዜው ወደ አሜሪካ ለማምጣት የሚያስችል መንገድ ነበረ። በዚህ ፕሮግራም ደግሞ 240 ሺህ በላይ ዩክሬናውያን ከዚህ ፕሮግራም ተጠቃሚ መሆናቸው ነው የተነገረው። እንግዲህ አሁንም በቀጣይነት የምንችለውን ሁሉ እናደርጋለን ሲሉ ትራምፕ ይህንኑ በድጋሚ አረጋግጠዋል። የቻይናና አሜሪካ የንግድ ተደራዳሪዎች ደግሞ ያለምንም መፍትሄ ውይይታቸውን አጠናቀዋል። ሁለቱ ሀገራት እንግዲህ በስቶክሆልም ሲደራደሩ ቢቆዩም ታሪፍ ከነሐሴ ጀምሮ አንዱ በሌላው ላይ የሚጥልበት አሉታዊ አጋጣሚ ይኖራቸዋል ተብሎ ነው የተነገረው። የአሜሪካ ግምጃ ቤት ኃላፊ ስኮት ቤሰንት የሁለቱ ቀናት ስብሰባ ገንቢ ነው ቢሉትም እዚህ ግባ የሚባል ውጤት እንዳልተመዘገበበት ግን ኤንቢሲ ኒውስ አስነብቧል። ታሪፍ የመጣል ሂደቱን ለማራዘም እድሎች ሊኖሩ እንደሚችሉም ነው የአሜሪካ የንግድ ተወካይ ሳይቀሩ የተናገሩት። እንግዲህ ውሳኔው ደግሞ የዶናልድ ትራምፕ መሆኑን ያስታወሱት የአሜሪካ ተወካዮች ወደ ዋሽንግተን ተመልሰን እንመክራለን ያሉት በዚሁ ጉዳይ ላይ ታሪፍ ስለመጣል ጊዜውን ስለማራዘም እስካሁን ድረስ የተወሰነ ነገር አለመኖሩን አረጋግጠው እንግዲህ ወደ ዋይት ሀውስ ሲመለሱ ከትራምፕ ጋር እንደሚወያዩ አሳውቀዋል። በሩሲያ ደግሞ 8.8 መጠን ያለው አደገኛ ርዕደ መሬት ተከስቷል። እንግዲህ ከሰዓታት በፊት ነው መረጃው የወጣው። በዚህም ፓሲፊክ ውቅያኖስ በከባዱ መናጡ ነው የተነገረው። በመጀመሪያው ሞገድ በሰሜናዊ ጃፓን ሆካይዶ ኢዶ ከተማ 30 ሴንቲሜትር ከፍታ ማዕበል አካባቢውን አውኮታል ነው የተባለው። የአሜሪካ ባለስልጣናትም እንዲሁ በአላስካና ሀዋይ ግዛቶች ዜጎች የሱናሚ ማዕበል እንዲሁ ተጠንቀቅ ውስጥ እንዲሆኑም እንዲጠነቀቁ አዘዋቸዋል። እንግዲህ ይሄ በጣም ከፍተኛና ሁሉም ደግሞ ብዙዎች ጥንቃቄ ሊያደርጉበት ደህንነታችሁንም ልጠብቁበት ይገባል የተባለ ጉዳይ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የማዕበል አደጋውን ማስጠንቀቂያው እንዲሁ ለሀዋይ እና አላስካ ግዛቶቻቸው አስጠንቅቀዋል። በጃፓን፣ አሜሪካና ሩሲያ ዜጎችም እንዲሁ ከባድ የባህር ሞገድና ማዕበል ስጋት ውስጥ መሆናቸውንም ሲኤንኤን ነው ያስነበበው። እስራኤል በጋዛ እየፈጸመች ያለው ጥቃት ካላቆመች ለፍልስጤማውያን የሉዓላዊነት ግዛት እውቅና ይሰጣቸዋል ብላለች ለንደን። በመስከረሙ የመንግስታቱ ድርጅት ጠቅላላ ጉባኤ ላይ እውቅና ሊሰጥ እንደሚችልም ጠቅላይ ሚኒስትር ኬር ስታርመር አሳውቀዋል። ጠቅላይ ሚኒስትሩ እንግዲህ ካቢኔያቸው በአስቸኳይ አስጠርተው በጋዛ ውይይት ካደረጉ በኋላ ከመከሩ በኋላ ነው ይህን ያሉት። በሚቀጥሉት ሳምንታት እስራኤል ወሳኝ እርምጃ ትወስዳለች የሚል ተስፋ እንዳላቸውም ነው የአባላቱ ያስገነዘቡት። ፈረንሳይ እንግዲህ በኒውዮርኩ ጠቅላላ ጉባኤ ላይ ፍልስጤም እውቅና ለፍልስጤም እውቅና እንደምትሰጥ ይፋ ካደረገችበት ማግስት ነው እንግሊዝም ይህን ሀሳብ የተናገረችው። በጋዛ ከ60 ሺህ በላይ ሰዎች በዚሁ ጦርነት እስካሁን ድረስ ሕይወታቸውን አጥተዋል። ዘገባው የአልጀዚራ ነው። ለትንታኔ ወደ ተመረጠላችሁ ርዕሰ ጉዳይ ነው የምናመራው። የሰሜን ኮሪያው መሪ ኪም ጆንግ ኡን ታናሽ እህት ሀገሬ በኒውክለር መርሃ ግብሯ ትደራደራለች መባሉን ከስድብ ለይቼ አላየውም ብለዋል። ከሀገሪቱ መሪ በመከተል እንግዲህ ከፍተኛ ተጽዕኖ ፈጣሪ የሆኑት እህትየው ኪም ዮ ጆንግ እንዳሉት ከሆነ በወንድማቸውና በአሜሪካው ፕሬዚዳንት መካከል ያለው ግለሰባዊ ግንኙነት ያን ያህል መጥፎ አይደለም። ይህ የግል መቀራረብ ሀገሬን ኒውክለር ከመታጠቅ ለሚገታ ድርድር አሳልፎ እንደሚሰጥ መታሰቡ በራሱ ለሰሜን ኮሪያ ስድብ ነው ብለዋል። ተስፋ ያለነ በተከታዩ ትንታኔው እሳተ ነበልባሏ እህት ይለናል።
የሰሜን ኮሪያው መሪ የኪም ጆንግ ኡን ታናሽ እህት ናት። ስሟ እንደተለመደው የቤተሰቡን መጠሪያ ኪምን ያስቀድምና ዮጆንግ ይሰኛል። ኪም ዮጆንግ ታላቅ ወንድሟ ኪም ጆንግ ኡን ከዓለማችን ወጣት መሪዎች አንዱ ናቸው። እህትየዋ ደግሞ ታናሽ ናት። የዕለት ተዕለት ውሎና ዳሯ ከዓለም ዓይንና ጆሮ ተጋርዶ የሚገኝባት ሰሜን ኮሪያ እንደ ሀገር ከተመሰረተች ጀምሮ ከአያት እስከ የልጅ ልጅ በአንድ ቤተሰብ ቅብብሎሽ እየተመራች ትገኛለች። የሰሜን ኮሪያ መስራች አባት ኪም ኢል ሱንግ ነበሩ። የእርሳቸውን ህልፈት ተከትሎ ልጃቸው ኪም ጆንግ ኢል ስልጣን ያዙ። እርሳቸውም አለፉ። የኢል ልጅ የኢልሱንግ የልጅ ልጅ ኪም ጆንግ ኡን ሶስተኛው የሰሜን ኮሪያ መሪ ሆነው በስልጣን ይገኛሉ። ወደፊት እርሳቸውን በመተካት ሰሜን ኮሪያን ለመምራት የአራተኛው ትውልድ ወኪል ትሆናለች ተብላ የምትጠበቀው አዳጊዋ ሴት ልጃቸው ናት። ምናልባት ይህ እስካሁን ከአያት እስከ የልጅ ልጅ ቁልቁል vertically እየተወራረሰ ያለ ስልጣን ምናልባት ከዚህ ወዲያ ወደ ጎን parallel ይሸጋገር ይሆን የሚል ጥርጣሬ ማጫሩ አልቀረም በእህትየው ምክንያት። ለዚህ ምክንያቱ ደግሞ የመሪው ታናሽ እህት የሆነችው ኪም ዮ ጆንግ እየተላበሰች የመጣችው የመሪነት ግርማ ሞገስ ሌላውን እየጋረደ በመምጣቱ ነው። የሰሜን ኮሪያው መሪ ታናሽ እህት የሆነችው ኪም ዮ ጆንግ ከወንድሟ በመቀጠል በመላ ሀገሪቱ ምድር አንቀጥቅጥ ሀያል ሆናለች። ለዚህ አንድ አመላካች ብቻ እነሆም። ትናንት ማክሰኞም ሐምሌ 22 የሰጠችው መግለጫ ነበር። እንመልከተው። የመግለጫዋ መነሻ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሀገሯ መሪ ማለትም ከወንድሟ ኪም ጆንግ ኡን ጋር በግለሰብ ደረጃ እርስ በርስ ያላቸው ለስለስ ያለ ግንኙነት ሰሜን ኮሪያ የኒውክለር መርሃ ግብሯን እንድትሰርዝ ሊያግዝ ይችላል መባሉ ነው። እርሷም ይህን ስትሰማ እንደ ተቆጣች አራስ ነብር ሆነች። የቁጣዋ አስፈሪነት በመግለጫዋ ኃይለ ቃል ውስጥ ይስተዋላል። የሰሜን ኮሪያው መሪ ኪም ጆንግ ኡን ታናሽ እህት ሀገሬ አለች በኒውክለር መርሃ ግብሯ ትደራደራለች መባሉን ከስድብ ለይቼ አላየውም። እርሷ በወንድሟ የሰሜን ኮሪያ መሪ ኪም ጆንግ ኡንና በአሜሪካው ፕሬዝዳንት መካከል ያለው ግለሰባዊ ግንኙነት ያን ያህል መጥፎ አይደለም ብላለች። ይሁንና ይህ የግል መቀራረብ ሀገሬን ኑክለር ከመታጠቅ ለሚገታ ድርድር አሳልፎ እንደሚሰጥ መታሰቡ በራሱ ግን ለሰሜን ኮሪያ ስድብ ነው ብላለች በትናንቱ መግለጫዋ። ይህን ግለሰባዊ ግንኙነት ተጠቅሞ ፒዮንግያንግ ኑክለር እንዳትታጠቅ የሚያስችል ግብ ማለምም ቢሆን ከስድብ የሚተናነስ አይደለም። የሰሜን ኮሪያዋ ሀያል ሴት ከዚህ ቀደም የተናገረችውንም አጸናች። ሀገሬ የኑክለር ጦር መሳሪያን የማንገቧ ጉዳይ ፈጽሞ የማይቀለበስበት ደረጃ ላይ ነው። ይህ ደግሞ ነባሪውን የመልክዓ ፖለቲካ ሁኔታ ከመሰረቱ እንዲቀየር ያደረገ ነው ብላለች። የ37 ዓመቷ ኪም ዮ ጆንግ በመግለጫዋ ውስጥ የተጠቀመቻቸው ቃላት የነደደ ቁጣዋን የሚያሳብቁ ናቸው። ሀገሯን ሰሜን ኮሪያ ልክ እንደ ዩናይትድ ስቴትስ ኑክለር የታጠቀች አድርጋም ነው በመግለጫዋ የጠቀሰችው። ኑክለር የታጠቁ ሁለት ትከሻቸው በአቻነት የሚገፋፋ ሀገራት በማድረግ ነው ፒዮንግያንግንና ዋሽንግተንን በእኩያነት ያቀረበቻቸው። መግለጫዋ ቀጠለ። ዩናይትድ ስቴትስ በቀደሙ ዘመናት አስተሳሰቦች ላይ ሙጭጭ እንዳለች ከቀረችና አሁን በዚህ ጊዜ ያለውን የተጨበጠ እውነታ መቀበል ከተሳናት ወደፊት የሚኖሩ የሁለትዮሽ ድርድሮች ለአሜሪካም ከባዶ ምኞት በስተቀር የሚያስገኙት አንዳች ለውጥ አይኖርም ነው ያለችው። የኪም ጆንግ ኡን እህት እሳተ ነበልባሏ ኪም ዮ ጆንግ ሀገሯን ሰሜን ኮሪያ ኑክለር ጦር መሳሪያ ከማንገብ እንድትታቀብ ከአሜሪካ በተናጠል እንዲነገራት አትሻም አለች። ከዚያ ይልቅ ሁለቱም ኑክለር እንደታጠቁ ሀገራት በእኩያነት በአቻነት ስለ ጦር መሳሪያዎች ቁጥጥር የጋርዮሽ ድርድር ማካሄድ ነው ያለብን ብላለችም። እርሷም በዚህ ብቻ አልተገታችም። እንዲህም አለች። ሰሜን ኮሪያም ክብርና ልዕልናዋን ተከላክሎ ለማኖር ማንኛውምና የትኛውም አይነት አማራጮች ክፍት ናቸው። ፒዮንግያንግ ለንግግር ዝግጁ ናት። ዝግጁነቷ ግን የኑክለር ጦር መሳሪያ መርሃ ግብሯ ጉዳይ ከመደራደሪያ ጠረጴዛው ላይ ፍጹም እስከተወገደ ድረስ ብቻ ነው። የሰሜን ኮሪያው መሪ ወንድሟ ኪም ጆንግ ኡን እምብዛም ዘለግ ያሉ አሊያም ጠብሰቅ ያሉ ንግግሮች አያዘወትሩም። ካለፉት ጥቂት ዓመታት ወዲህ ግን የእርሳቸው ቀኝ እጅ ሆና እየጎላችና እየገነነች የመጣችው እህትየዋ ኪም ዮ ጆንግ የትናንት መግለጫዋም እንደተለመደው ወደ አሜሪካ የተወነጨፈ የእሳት አሎሎ ሆኗል። ነገር ግን የኪም ዮ ጆንግ ቀስት ወደ አሜሪካ ብቻ የተወነጨፈ ወይስ ዞሮ ወደ ሀገር ውስጥ የሚመታ የሚለው ወደፊት የሚለይ ይሆናል።
ና ተቋማት እርዳታን ወደ ጋዛ ለማስገባት አዳጋች እንደሆነባቸው አልአረቢያን ኒውስ ዘግቧል። ይህን ተከትሎም ስፔንን የመሳሰሉ ሀገራት እርዳታን ከአየር ላይ በአውሮፕላን በመጣል ለተጎጂዎች ለመድረስ ጥረት አድርገዋል። የስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼዝም እስራኤል ወደ ጋዛ እርዳታ እንዳይገባ የከለከለችበትን መንገድ ተችተዋል። ዓለም አቀፉ ማህበረሰብ በጋዛ የተፈጠረውን ሰብአዊ ቀውስ ማስቆም አለመቻሉ አሳፋሪም ነው ብለውታል። ስፔን ባሳለፍነው ግንቦት ወር 26 ቶን የሚመዝን ምግብ በአውሮፕላን ከአየር ላይ በመጣል ማከፋፈሏ ይታወሳል። ክቡራችሁ አድማጮቻችን ስለ መልእክቶቻችሁ አሁንም እጅግ አድርገን እናመሰግናለን። ጻፉልን፣ ደውሉልን። ዓለም አቀፍ መገናኛ ብዙኃን የተለያዩ ጉዳዮችን ነው እያነሱ የሚገኙት። ቅድም የተርክየንና የግሪክን በተመለከተ ያው ከፍተኛ የሆነ የሰደድ እሳት ተነስቶባቸዋል ብያችሁ ነበረ። ቻይናን ደግሞ በጣም በከፍተኛ ደረጃ ጎርፍ ነው እያጥለቀለቃት የሚገኘው። ቤጂንግ አብዛኞቹ መንገዶቿ በጎርፍ መጥለቅለቃቸው ነው የሚታወቀውና እስካሁን ድረስ ከ30 በላይ ሰዎች መሞታቸው ተነግሯል። እስካሁን አስክሬናቸው ያልተገኙም ጭምር አሉና ምናልባት ከዚህም የበለጡ ሊሆኑ ይችላሉ የሚል ነገር አለ። በታይላንድና በካምቦዲያ መካከል እንግዲህ ለአንድ ለሶስትና ለአራት ቀን ተኩስ ልውውጥ ተደርጎ ነበረ። እስከ 100 የሚደርሱ ሰዎችም ሞተው እንደነበረ ይታወቃል። ዶናልድ ትራምፕም ሌሎቹም እንግዲህ ተው ተው ብለዋቸው መካከላቸው ላይ ገብተው ነበረ። የታይላንድ ጦር ግን አሁን የካምቦዲያ ጦር የተኩስ አቁሙን ጥሶታል ሲል እንደዚሁ ክስ አቅርቧል። የካምቦዲያ መልስ እስካሁን አልታወቀም። ሰሜን ኮሪያ ደግሞ ለአሜሪካ ጥሪ አቅርባለች። ከአሜሪካ ጋር መነጋገር የምንችለው አሜሪካ ሰሜን ኮሪያን የኒኩሌር ኃይል ባለቤት መሆኗን እውቅና ስትሰጥ ብቻ ነው የሚል ነገር ተናግራለች። ይህ እንግዲህ በይፋ ሰሜን ኮሪያ ምናልባትም ስምንተኛዋ የኒኩሌር ጦር መሳሪያ ባለቤት እንድትሆን እውቅና እንዲሰጣት እየጠየቀች መሆኑን ነው እንግዲህ መረጃዎች እንደዚህ ማለት ነው ብለው ነው እንግዲህ የፖለቲካ ተንታኞች ይህንን ነገር የተናገሩት። ዶናልድ ትራምፕ ወይም አሜሪካ ይህንን ነገር እውቅና ይሰጣሉ አይሰጡም የሚለው ነገር እንግዲህ የሚታይ ነው የሚሆነው። ከዚህ በፊት ደግሞ ለቭላዲሚር ፑቲን ወይም ደግሞ ለሩሲያ 50 ቀን ሰጥተው የነበሩት ዶናልድ ትራምፕ እንግዲህ በጣም በከፍተኛ ደረጃ ግፊት እየተደረገባቸው ነበር። ይህንን ቀን ዩክሬንን ጨርሺ ብለው ፍቃድ የመስጠት ቀን ነው በሚል ሁሉም እንግዲህ በተለይ ምዕራባውያን በተለይ እንግሊዝ፣ ጀርመን እና ፈረንሳይ በጣም በከፍተኛ ደረጃ ተቃውመውት ነበር። እንግዲህ እሳቸው እንግሊዝ ነው የሚገኙትና ከኬር ስታርመርም ከሌሎችም ጋር እንደዚሁ ተገናኝተዋልና እዛ ይመስላል እንግዲህ ሀሳባቸውን የለወጡት። አሁን ወደ 10 ቀን አካባቢ አውርደውታል። ይህንን ቀን በ10 ቀናት ውስጥ ሩሲያ አቋሟን ካላሳወቀች በስተቀር ከፍተኛ የሆነ ማዕቀብ ይጠብቃታል ሲሉም ጭምር ነው እንግዲህ የተደመጡትና እነዚህ ነገሮች እንግዲህ ሩሲያን ይፈትኗታል ወይ የሚለው ያው የሚታይ ነው የሚሆነው። እርግጥ ነው ዶናልድ ትራምፕ በጣም በከፍተኛ ደረጃ ሊጨምሩ ይችላሉ። ከዚህ በፊት ግን ከ10,000 በላይ ማዕቀቦችን ተቋቁማ የቆየችው ሩሲያ ይህንን ነገር አሁን አትቋቋመውም ወይ ወይስ ደግሞ የዶናልድ ትራምፕን ጥሪ ሰምታ ለሳቸው ቃል ትንበረከካለች ወይ የሚለው ያው የሚታይ ነው ብለዋል ብዙዎቹም። ይህ በእንዲህ እንዳለ እንግዲህ ከ1251 ቀን በላይ የሆነው የሁለቱ ሀገራት ጦርነት አሁንም ተጠናክሮ እንደቀጠለና ዩክሬን አሁን ጦር መሳሪያዎቿንም በሙሉ እያጣች እንደሆነ፣ የሩሲያ ድብደባ ደግሞ በጣም በከፍተኛ ደረጃ እንደጨመረ መረጃዎች ይናገራሉ። ምናልባትም እንግዲህ በእነዚህ 10 ቀናት ውስጥም ትልልቅ ለውጦች ሊኖሩ ይችላሉ እያሉ ነው ብዙዎቹ የሚናገሩት። ለትንታኔ የተዘጋጀልን ጉዳይ ወደ መካከለኛው ምስራቅ።
ነው የሚወስደን። ፕሬዚዳንት ዶናልድ ትራምፕ በሶስት መስመሮች ብቻ እስራኤል በጋዛ ሰብአዊ እርዳታ እንዲሰራጭ መፍቀዷን ተከትሎ በጋዛ የእርዳታ ስርጭት ድንበር የሌለው መሆን አለበት ሲሉ ነው የተናገሩት። እስራኤል በቀን ለ10 ሰዓታት ብቻ በሶስት መስመሮች እርዳታ እንዲሰራጭ ወታደራዊ ዘመቻዋን ማቆሟን መናገሯ ይታወሳል። ዶናልድ ትራምፕም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ረሃብ የለም ማለታቸውን አጣጥለውታል። ሳሙኤል እንዳለ ተጨማሪ አለው።
እስራኤል ይፋ እንዳደረገችው በሶስት የጋዛ መግቢያዎች በቀን ለ10 ሰዓታት ብቻ የሰብአዊ እርዳታ እንዲሰራጭ የእስራኤል ጦር ወታደራዊ ድብደባውን አቁሟል። በጋዛ ከፍተኛ የሆነ የሕዝብ ቁጥር የሚላስ አጥቶ በሚርመሰመስበት በኤልማሳዊ፣ በማዕከላዊ ዴር አልባላህና በሰሜናዊ የጋዛ ከተማ የመንግስታቱ ድርጅትና ሌሎች የእርዳታ ተቋማት ያሰባሰቡትን ሰብአዊ እርዳታና መድኃኒት እንዲሰራጭ ወታደራዊ ተልዕኮው ጋብ ብሏል ብላለች እስራኤል። የእስራኤል መንግስት የዜጎቹን ደህንነት ለማስጠበቅ በጋዛ ሰርጥ አሸባሪ ድርጅቶች ባላቸው የጋዛ ታጣቂዎች ላይ ወታደራዊ እርምጃ መውሰዱን የሚቀጥል ሆኖ ጎን ለጎን ግን ሰብአዊ ጥረቶችን መደገፉን ይቀጥላል። የእርዳታ ማስገቢያ ኮሪደሮችን ከፍቷል ብሏል። እርምጃውን እንዳያማ ጥራው እንዳይበላ ግፋው አይነት ነው ይላሉ ታዛቢዎች። እስራኤል በዚሁ ወታደራዊ ድብደባውን ጋብ አድርጌያለሁ ባለችበት ወቅት በምዕራብ ጋዛ የአየር ድብደባ መፈጸሙን ታዛቢዎች ተናግረዋል። የቢቢሲና ሌሎች ጋዜጠኞች የጋዛን ሁኔታ ባልተገባ መንገድ ዘግባችኋል በሚል ወደ ጋዛ እንዳይገቡ በእስራኤል ወታደሮች ታግደዋል። ለቢቢሲ የምትጽፈው የመካከለኛው ምስራቅ ዘጋቢና ተንታኝ ዮናል ኔል እንዳለችው ግን የእርዳታ አቅርቦቱ እጅግ ስርዓት የሌለውና ሰው ከሰው ጋር የሚባላበት፣ ሰው ሆኖ መፈጠርን የሚያስጠላ ትዕይንት ነበረው ትላለች። አንዱ በሌላው አናት ላይ እየቆመና እየተራኮተ በማሰራጫ ጣቢያዎችና በአውሮፕላን ከሰማይ የሚጣሉ ምግቦችን ለማግኘት የሚደረገው ጦርነት በራሱ ሌላ ከጦርነት የከፋ ሁነት ነው። በጋዛ ሰብአዊ ክብርና ሰውነት የወደቀበት አስነዋሪ ተግባር ነበር ትላለች። ክቡር የሆነው ሰውነት የተዋረደበት። ታዛቢዎች እስራኤል በቂ እንዳልሆነ እያወቀች እንዲገባ የምትፈቅደው የጠብታ እርዳታ ሰው እንደ እንስሳ የሚባላበትን ሁኔታ በመፍጠር የጋዛ ፍልስጤማውያን የስነ ልቦናና የሰብአዊ ክብር መዝቀጥና መንኮታኮትን ለመፍጠር ነው ይላሉ። አሁን እየታየ ያለውም ሁኔታ ይህንኑ ነው የሚያመለክተው። 120 ተሽከርካሪ እርዳታ በእርዳታ ድርጅቶች እጅ መግባቱን እስራኤል ብትናገርም የመንግስታቱ ድርጅት ሰብአዊ እርዳታ ኃላፊ ቶም ፍሌቸር ግን ለቢቢሲ እንደተናገሩት የገባው እርዳታ በባህር ላይ ጠብታ እንደመጨመር ነው። ለጋዜጠኞች መግለጫ የሰጡት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ እስራኤል በጋዛ የረሃብ ዘመቻ እያካሄደች አይደለም፣ ውንጀላው ድፍረት የተሞላበት ውሸት ነው ብለዋል። እስራኤል በጋዛ የረሃብ ማንበር ፖሊሲ የላትም፣ በጋዛም ረሃብ የለም ብለዋል ጠቅላይ ሚኒስትሩ ድርቅ ብለው። ኔታንያሁ የመንግስታቱ ድርጅት የእርዳታ ኃላፊ ፍሌቸር ያሉትን ወደ ጎን ብለው በዓለም አቀፉ ሕግ የሚፈለገውን መጠን እንዲገባ አድርገናል። ችግሩ ሐማስ ሰብአዊ እርዳታውን እየሰረቀ እስራኤል በበቂ እንዳለቀቀች ዓለምን ለማሳመን ስለሚጥር ነው ብለዋል። ኔታንያሁ አባባላቸውን እንኳንስ ዓለም አቀፉ ማህበረሰብ ደጋፊ ወዳጅ አገሮቻቸውም አልተቀበሏቸውም ነው የተባለው። ዮናል ኔል እንዳለችው የእርዳታ አሰጣጡና የረሃብተኛው ርኩቻ እጅግ አሳፋሪ ነው ብላለች። ፕሬዚዳንት ዶናልድ ትራምፕ በጋዛ እስራኤል በሶስት መስመሮች ብቻ የምግብ እርዳታ በቀን ለ10 ሰዓት ብቻ እንዲገባ መፍቀዷን ተከትሎ እንዳሉት በጋዛ እርዳታው ወሰን ያለውና በቦታና በሰዓት የተገደበ መሆን የለበትም ብለዋል። ሀገራቸው አሜሪካ በጋዛ በርካታ የእርዳታ ማሰራጫ ቦታዎችንና ጣቢያዎችን በመክፈት እርዳታን ከድንበርና ከሰዓት ገደብ ውጪ ታቀርባለች። ቢያንስ ሕፃናትና እናቶችን መመገብ አለብን። በዚህ ዘመን በረሃብ ቆሞ እየሄደ የሚሞት ሰው መኖሩ አሳፋሪ ነው ብለዋል። እስራኤልም ይህንኑ ማድረግ አለባትም ባይ ናቸው በስኮትላንድ ጉብኝት ባደረጉበት ወቅት። ቢሆንም ያለምንም ቅድመ ሁኔታ ደግሞ የአይሁድ ታጋቾችን ሐማስም መልቀቅ አለበት፣ ሕይወት ሁሉም ጋር ሕይወት ነውና ብለዋል ትራምፕ። ፕሬዝደንቱ እስራኤልን በእርዳታ ስርጭት ጉዳይ ይተቹ እንጂ ከሐማስ ጋር መገናኘትና በትብብር መስራት እጅግ አስቸጋሪ ነው፣ ሕዝቡን የጦርነት ጋሻ የማድረግ ስልት ይከተላል ሲሉ በመውቀስ የቴሌ አቪቭ አጋርነታቸውን ደግሞ አሳይተዋል።
ታዛቢዎች ሕዝብን እንደ ጋሻ መጠቀም የሚወገዘውን ያህል ረሃብንም እንደ ጦር መሳሪያ መጠቀም መወገዝ አለበት ይላሉ። ምግብና መጠጥን ከታጠረና ከተከለለ፣ በጠመንጃ አፈሙዝ ከታገደ ሽቦ ባሻገር ለሳምንታት ምግብ ያላዩ የጋዛ ፍልስጤማውያን በረሃብ የታጠፈ አንጀታቸውን ቆልፈው ይዘው አሻግረው እያዩ መቁለጭለጭ የዓለምን ከእብደትም የባሰ ማበድ የሚያሳይ ጭካኔ የተሞላበት ተግባር ነው ተብሏል። ረሃብ በአንድ በኩል፣ ምግብ በሌላ በኩል ከጥቂት ሜትሮች በታች ርቀት ውስጥ ብቻ ናቸውና። ቢቢሲ በሐማስ የሚመራውን የጤና ሚኒስቴር ጠቅሶ ይፋ እንዳደረገው በረሃብ ከተዳከመው የጋዛ ነዋሪዎች ውስጥ በ24 ሰዓት ውስጥ 100 ሰዎች በምግብ እጦት ብቻ ከጥይቱና ከጅምላ ተኩሱ ሌላ ሞተዋል። ይህም አጠቃላይ ጦርነቱ ከተጀመረ የሟቾችን ቁጥር 60 ሺህ አድርሶታል ብሏል። ረሃብ በጋዛ ገሃድ ነው፣ ሐቅ ነው። ሁለት የእስራኤል ድርጅቶች ደግሞ፣ የእስራኤል ሰብአዊ መብት ድርጅቶች ቤተ ሳላምና የእስራኤል የሰብአዊ መብት ሐኪሞች ድርጅት PHRI፣ ሁለቱም እስራኤል በጋዛ የዘር ማጥፋት ወንጀል ፈጽማለች ሲሉ ከሰዋል። የተደራጀና በስርዓት የሚመራ የጋዛ ፍልስጤማውያንን ለማጥፋትና ለመስበር በእውቀት የተመራ ወታደራዊ ተልዕኮ ነው ብለዋል። እስራኤል የድርጅቶቹን ክስ የጸረ ሴማዊነት ቁመና ምልክት ነው ስትል አጣጥለዋለች። ኔታንያሁ ደግሞ የጋዛ ጦርነት በቂ መነሻ ያለው ትክክለኛ just ወታደራዊ ተልዕኮ ነው ብለዋል። እስራኤል በትንሽ በትንሹና በጠብታ እርዳታ በመልቀቅ ከማገድና ጭራሽ ከማስራብ የባሰ የሕዝብን ትንቅንቅና ትልቅልቅ በመፍጠር የባሰ የጋዛ ፍልስጤማውያንን በአካልም በስነ ልቦናም አንኮታኩታለች ያሉት ደግሞ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ናቸው። የጋዛ ከዳር እስከ ዳር የጅምላ የሰውና የንብረት ውድመት የሚታገሱት አይደለም ብለዋል ጉተሬዝ። ከ5 ቀናት በፊት በእስራኤል፣ በዌስት ባንክና በጋዛ የሁለት መንግስታት መፍትሄን ጉተሬዝ በጉባኤው ቢያቀርቡም እስራኤልና አሜሪካ ስብሰባውን ረግጠው መውጣታቸው ይታወሳል። እስራኤልም በእንቢተኝነቷ የጋዛ ፍልስጤማውያንም በረሃብና በሰቆቃቸው የሚቀጥሉበት ዘመን አሁንም አላበቃም።